በስምህ ውስጥ ኃይል አለ፣ በስምህ ውስጥ ሞገስ፣ በስምህ ውስጥ።
እግዚአብሔር አባታችን አምላካችን የተባረከ ይሁን። የጌታ ስም የተባረከ ይሁን። በዝማሬ ያገለገሉን፣ በጸሎት ያገለገሉንን፣ በመሳሪያ መጫወት ያገለገሉንን እግዚአብሔር ይባርካችሁ በሏቸው እስቲ። ድገሙት እስቲ። እናንተንም እግዚአብሔር አብዝቶ ይባርካችሁ። እናንተንም አብዝቶ እግዚአብሔር ይባርካችሁ። ክብር ለእርሱ ይሁን። ደስ ብሎኝ የእግዚአብሔርን ቃል ላካፍል በፊታችሁ ቆሜያለሁኝ። በጣም በነፍሴ ውስጥ እንደ መልሕቅ ሰሞኑን የገዛኝና እንዳካፍለው እግዚአብሔር ያስቀመጠው ሀሳብ ነውና ሁላችንም በትህትና መጽሐፍ ቅዱስ ከያዝን እናወጣና ምዕራፍ 2፣ ፊልጵስዩስ ምዕራፍ 2፣ ምዕራፍ 2 ከ6 እስከ 11 ያለውን በጌታ ስም አነበዋለሁ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ብሎ ይናገራል። ዋና ሀሳብ የምናገረው ከቁጥር 6 እስከ 11 ያለውን ክፍል ነው የምናገረው። ከቁጥር 6 እስከ ቁጥር 8 ያለው ስለ ክርስቶስ ኢየሱስ ውርደት የሚናገር ክፍል ነው። ከቁጥር 9 ደግሞ እስከ 11 ደግሞ ስለ ክርስቶስ ኢየሱስ መክበር የሚናገር ምንድን ነው? ክፍል ነው። ስድስት ቁጥሮች አሉት። ሶስቱ ስለ ውርደቱ የሚናገር ነው። ሶስቱ ደግሞ ስለ መክበሩ የሚናገር ነው። ስለ ውርደቱ ሲናገር ምንድን ነው የሚለው? እርሱ ይላል ማ? ክርስቶስ ኢየሱስ እርሱ በእግዚአብሔር መልክ ሲኖር ሳለ ወይንም እግዚአብሔር ሆኖ ሳለ የሚመለክ አምላክ፣ ሁሉን የፈጠረ፣ መጀመሪያ ቃል ሆኖ በእግዚአብሔር ዘንድ የሚኖር፣ እርሱ እግዚአብሔር የሆነ፣ ከመጀመሪያ የነበረ ጌታ፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከልን መቀማት በአብ እንደሆነ አልቆጠረም። አምላክ ሆኖ እግዚአብሔር ሆኖ ለዘለዓለም መኖርን ከእግዚአብሔር ጋር እኩል ሆኖ ተስተካክሎ በሰማይ መቀመጥን አልወደደም ይላል። ለማ? ለሰው ልጆች ሲል ስጋ ለብሶ ለመምጣት ስላሰበ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም ይላል። ከዛ በምስሉም የባሪያን መልክ ይዞ ራሱን አዋረደ ይላል። ከሰው አልፎ የማንን? የባሪያን መልክ ይዞ እንደ ባሪያ ሊያገለግል የባሪያን መልክ ይዞ ራሱን ምን አደረገ? አዋረደ ይላል። አያችሁ፣ ራሱን አዋረደ። ዝቅ ይልናስ ይኸውም ራሱን አዋረደ ካለ በኋላ ምንድን ነው የሚለው? ራሱንም ባዶ አደረገ ይላል። ሁለት ነገር ተመልከቱ። ራሱን ባዶ አደረገ። ምን ማለት ነው? ራሱን ባዶ አደረገ። መጽሐፍ ቅዱስ ካለን እናወጣለን። እዛው ክፍል ላይ ቁጥር 6 ላይ፣ ቁጥር 7 ላይ የባሪያ መልክ ይዞ በሰው ምሳሌ ራሱን ባዶ አደረገ። እስቲ በሉ።
አንድ ላይ አንድ ላይ በሉት፣ ድገሙት እስቲ። ራሱን ባዶ አደረገ። ማ? አምላክ። ማ? እግዚአብሔር ወልድ ራሱን ባዶ አደረገ። ራሱን ባዶ አደረገ ማለት ምን ማለት ነው? ክብሩን ጥሎ፣ ስልጣኑን ጥሎ፣ መብቱን ጥሎ፣ ፈቃዱን ላለመፈጸም የአባቱን ፈቃድ ለመፈጸም ወደዚህ ምድር መጣ ማለት ነው። ራሱን ባዶ አደረገ ሲል መለኮት ባህሪው አለ፣ ግን ሙሉ ክብሩን ትቶ፣ ስልጣኑን ትቶ፣ መብቱን ትቶ፣ ፈቃዱን ሳይሆን የአባቱን ፍቃድ ለማድረግ ወደዚህ ምድር ራሱን ባዶ አድርጎ መጣ። ራሱን ነው ባዶ ያደረገው። የምን መልክ ይዞ? የባሪያን መልክ ይዞ ለማገልገል ዝቅ ለማለት ራሱን ባዶ አደረገ ይላል። ዝቅ ይልና ደግሞ ምን ይላል? ራሱን አዋረደ ይላል። ራሱ ምን አደረገ? አዋረደ። ራስን ማዋረድ ማለት ምን ማለት ነው? በጥፊ ለመመታት፣ ለመሰደብ፣ ለመናቅ፣ ለመዋረድ፣ እንዲተፉበት፣ ሰው ፈቃዱን እንዲፈጽምበት ራሱን አዋርዶ ለአዋራጆች አሳልፎ ለመስጠት ወደዚህ ምድር ኢየሱስ ምን አደረገ? መጣ። ራሱን አዋርዶ መጣ። ለዚህ ነው ኢሳይያስ ከ700 ዓመት በፊት ሲያየው ምን አለ? እንወደው ዘንድ ደምግባት የለውም። ሲያዩት የሕመም ሰው ነው። ሰው ፊቱን እንደሚያዞርበት ሁላችንም ፊታችንን አዞርንበት። የሕመም ሰው ነው፣ ደዌን የሚያውቅ ይመስላል አለ ኢሳይያስ። ይሄ ጌታ ሲሰድቡት ያልተሳደበ ጌታ፣ ሲመቱት ያልተማታ ጌታ፣ ለምን? ራሱን አዋርዶ የመጣ ጌታ፣ ራሱን ባዶ አድርጎ የመጣ ጌታ። በመስቀል ላይ በጥፊ ሲመቱት ማነው በጥፊ የመታ? ትንቢት ተናገር። ጺሙን እየነጩ ሲያሾፉበት ሲሳለቁበት የነበረው ጌታ ራሱን ባዶ አድርጎ፣ ራሱን አዋርዶ፣ የባሪያን መልክ ይዞ፣ በምስሉ እንደ ሰው ተገኝቶ፣ በመካከላችን እንደ ማንኛውም ሰው በገሊላ ምድር፣ በዮርዳኖስ ምድር፣ በይሁዳ ምድር እየደከመው እየተራበው በምድር ምን አደረገ? ተመላለሰ። መጨረሻ ምን ይላል? ይኸውም ይልና ለመስቀል ሞት እንኳን የታዘዘ ሆነ። አያችሁ፣ በዛን ዘመን በሮማን ሕግ በመስቀል የሚሰቀል ሰው የተረገመ ሰው ነው በመስቀል የሚሰቀለው። ክርስቶስ ግን ለሰው ልጆች እርግማን ሆኖ በመስቀል ላይ ምን አደረገ? ለመሰቀል እንኳን ፈቃደኛ ሆነ። ገላትያ 3:13 ላይ የሚል ቃል አለ። በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏል። ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን የዋጀን ዘንድ ስለ እኛ ኃጢአት ሆነ ብሎ ይናገራል። ክርስቶስ እኛን ለመዋጀት ስለ እኛ ኃጢአት ሆነ። መጽሐፍ ቅዱስ ስለዚህ ነው ይኸው ለመስቀል ሞት እንኳን፣ እስቲ በሉት፣ ለመስቀል ሞት እንኳን የታዘዘ ሆነ ይላል። አያችሁ፣ ራሱን ባዶ አድርጎ፣ ራሱን አዋርዶ፣ የባሪያን መልክ ይዞ፣ በምስሉም እንደ ሰው ተገኝቶ፣ ራሱን አዋርዶ ለመስቀል ሞት እንኳን የታዘዘ ሆነ። ኢየሱስ በዚህ ምድር ተዋረደ። ኢየሱስ በዚህ ምድር ባዶ ሆነ። ኢየሱስ በዚህ ምድር ተጠላ። ኢየሱስ በዚህ ምድር ተገፋ። ኢየሱስ በዚህ ምድር ተሰደበ። ኢየሱስ በዚህ ምድር ተናቀ። መወደድ ያልቻለ ጌታ፣ የተጠላ ጌታ፣ የተገፋ ጌታ፣ የተሳደደ ጌታ ኢየሱስ ለምን? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደማይገባው ቆጥሮ በምስሉ እንደ ሰው ተገኝቶ ራሱን አዋርዶ የባሪያን መልክ ይዞ ራሱን ባዶ አድርጎ ወደዚህ ምድር መጥቶ ለመስቀል ሞት እንኳን የታዘዘ የመሆን አቅምና ጉልበት ይዞ ወደዚህ ምድር መጣ። ምን አደረገ? መጣ። እግዚአብሔር ሆኖ ሳለ፣ ሁሉን የፈጠረ ጌታ ሆኖ ሳለ፣ ሁሉ በእርሱ ሆኗል። ኃይላት፣ ስልጣናት፣ አለቅነት፣ የሚታየው የማይታየው ሁሉ በእርሱ ተፈጥረዋል የተባለለት ጌታ በፍጥረቱ ሲናቅ፣ በፍጥረቱ ሲገፋ፣ በፍጥረቱ ሲጠላ፣ ራሱን ባዶ አድርጎ ሲዋረድ በጣም ያሳዝናል። ለዚህ እንወደው ዘንድ ደም ግባት የለውም። ሰው ፊቱን እንደሚያዞርበት ፊታችንን አዞርንበት። እርሱ ግን ስለ በደላችን ደቀቀ፣ ስለ ኃጢአታችን ቆሰለ። የደህንነታችን ተግሣጽ በእርሱ ላይ ነበረ። በመገረፉ ቁስል እኛ ሁላችን ተፈወስን። እያንዳንዳችን እንደ በጎች እንቅበዘበዝ ነበረ። አሁን ግን ብሎ መጽሐፍ ቅዱስ ሲናገር ይሄ ጌታ ስለ አንቺ፣ ይሄ ጌታ ስለ እኔ፣ ይሄ ጌታ ስለ ዓለም ራሱን ባዶ አድርጎ የተዋረደ ጌታ ነው። ይሄ ጌታ ክብሩን ጥሎ የመጣ ጌታ ነው። ይሄ ጌታ በፈቃዱ ለአባቱ ፈቃዱን ያስገዛ ጌታ ነው። ይሄ ጌታ ስልጣኑን የተወ ጌታ ነው። ይሄ ጌታ መብቱን የተወ ጌታ ነው። ይሄ ጌታ የተናቀ ነው፣ የተገፋ ነው፣ የተጠላ ነው፣ የተሳደደ ነው። እንዲህ ሆነ። ከቁጥር 6 እስከ ቁጥር 8 ስለ ውርደቱ ይናገራል። ስለ መከራው ይናገራል። ስለ ባዶ አድርጎ ስለ መምጣቱ ይናገራል። ስለ መዋረዱ ይናገራል። ስለ መናቁ ይናገራል። ቁጥር 9ና ቁጥር 11 ደግሞ የሚገርም ነገር እዚሁ ክፍል ያሳየናል። አሜን በሉ። በደንብ በሉ። በደንብ በሉ። አያችሁ፣ መጽሐፍ ቅዱስ ሲናገር በጣም ደስ የሚለው ከ6 እስከ 8 መከራውን፣ ውርደቱን፣ መገፋቱን፣ መጠላቱን ይናገራል። ይኸውም ለመስቀል ሞት መታዘዙን ይናገራል። ከቁጥር 9 እስከ 11 ደግሞ መጽሐፍ ቅዱስ ምን ይላል? በዚህ ምክንያት ሲበሉ አንድ ላይ፣ አንድ ላይ ድገሙት እስቲ። እግዚአብሔር ሆኖ እግዚአብሔርነቱን ጥሎ በመምጣቱ፣ የባሪያን መልክ ይዞ በመዋረዱ፣ በሰው ምስል ተገኝቶ ራሱን ባዶ በማድረጉ፣ ይኸውም ለመስቀል ሞት የታዘዘ በመሆኑ በዚህ ምክንያት፣ ሃሌሉያ፣ እግዚአብሔርም፣ አሜን በሉ እስቲ። እግዚአብሔርም ያለ ልክ ምን አደረገው? ከፍ ከፍ አደረገው። እስቲ በደንብ አሜን በሉ። አየህ፣ የሰው የህይወቱ ከፍታ የመውረዱን ያህል ነው። ኢየሱስ እስከ ሲኦል ወርዷል። እግዚአብሔር ደግሞ ወደ ሰማይ ከፍ ከፍ አድርጎት የመጨረሻው position በቀኙ ምን አድርጎታል? አስቀምጦት። እስቲ በደንብ አሜን በሉ። እስቲ በደንብ አሜን በሉ። ታውቃላችሁ፣ እግዚአብሔር ያለ ልክ፣ ልክ የለውም። የኢየሱስ ከፍታ ልክ የለውም። ያለ ልክ ከፍ ከፍ አደረገው። እስቲ በደንብ አሜን በሉ። ኧረ በደንብ እስቲ አሜን በሉ። ያለ ልክ ከፍ ከፍ አደረገው ይልና ከስሞች የሚበልጠውን ስም፣ ብዙ ስሞች አሉ። ከነዚህ ሁሉ ስሞች የሚበልጠውን ስም ሰጠው። አሜን። ከዛስ በሰማይ በምድር ከምድር በታች ያለ ሁሉ ለዚህ ስም፣ አሜን፣ ለዚህ ስም ይንበረከኩ ዘንድ፣ ጉልበት ሁሉ ለዚህ ስም ይንበረከኩ ዘንድ፣ ምላስም ለእግዚአብሔር አብ ክብር ይመሰክር ዘንድ እግዚአብሔር አደረገ። እስቲ በደንብ አሜን በሉ። በደንብ በሉልኝ፣ በደንብ በሉልኝ። ስሙኝ፣ መጽሐፍ ቅዱስ ሲናገር ስለ ክርስቶስ ኢየሱስ ስም፣ ስሙን እግዚአብሔር ምን አደረገው? አገነነው። ስሙን ከስሞች በላይ አደረገው። ለዚህ ስም ጉልበት እንዲንበረከክለት አደረገ። ለዚህ ስም እግዚአብሔር አብ ኢየሱስ ጌታ ነው ብሎ የሰው አንደበት ሁሉ እንዲመሰክርለት አደረገ። በደንብ ስሙኝ። ስለ ስሙ ነው ዛሬ ማካፍላችሁ። የእግዚአብሔር ቃል ስለ ስም ብዙ ቦታ ምን ያደርጋል? ይናገራል። ለምሳሌ ስም በአይሁድ ዘንድ ስም ማለት የማንነት መገለጫ፣ ስም ማለት የባህሪ ወይንም ደግሞ የተግባር መለያ ነው። ስም ማለት ማለት ነው። ለምሳሌ በእኛ ሀገር የሚጠሩ ስሞች አሉ። ጥሩም ስሞች አሉ፣ መጥፎም ስሞች አሉ። አስጨናቂ የሚል ስም አለ። አሸብር የሚል ስም አለ። ሌላው ደግሞ መልካሙ የሚባል ስም አለ። ጥሩነህ የሚባል ስም አለ። አይ ስም ጥሩም አለ፣ መጥፎም አለ። አንዳንድ ጊዜ ስሙ ከባህሪው ጋር፣ ስሙ ከተግባሩ ጋር የሚገጥም አለ። አንዳንድ ጊዜ ደግሞ ስሙ ከባህሪውና ስሙ ከተግባሩ ጋር የማይገጥም ሰው አለ። ኢየሱስ ግን ስሙ ባህሪው አንድ ነው። ኢየሱስ ጌታ ነው። እስቲ ጩኹና አሜን በሉ። ይሄ ጌታ ወደዚህ ምድር ሲመጣ ለቅድስት ድንግል ማርያም መልአኩ ገብርኤል በስድስተኛ ወር መጥቶ ድንግል ሆይ ደስ ይበልሽ፣ ጸጋን የሞላብሽ ብሎ ምስራች ነገራት። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ አላት። ኢየሱስ ትይዋለሽ አላት። አይ ከዛ በኋላ እንዴት ይሆናል ስትል የሚሆነውን ነገር ከነገራት በኋላ እንደ ቃል ይሁንልኝ አለች። ማርያም ምን አደረገች? ጸነሰች። ከጸነሰች በኋላ ከትንሽ ጊዜ ቆይታ በኋላ ዮሴፍ ሲያያት ጸንሳ ተገኘች። ስለዚህ ሊያጋልጣት አልፈቀደም። በስውር ሊተዋት አሰበ ይላል። ቢያጋልጣት በድንጋይ ተወግራ ትሞታለች። በእስራኤል ድንግል ሴት ነች ማግባት ያለባት። ስለዚህ ሊያጋልጣት አልወደደም። በስውር ሊተዋት ሲያስብ ሌሊት መልአኩ መጣና ዮሴፍ፣ እጮኛ ማርያም የጸነሰችው ከመንፈስ ቅዱስ ነውና ለመውሰድ አትፍራ። ልጅ ትወልዳለች፣ ስሙን ኢየሱስ ትለዋለህ፣ እርሱም ሰዎችን ሁሉ ከኃጢአታቸው ያድናቸዋል። ሰዎችን ሁሉ ከኃጢአታቸው ያድናቸዋል ብሎ ለእናቱ ለማርያም ለእጮኛዋ ዮሴፍ ለነበረው ብቻ ስሙ ኢየሱስ እንደሆነ በመላእክት ምን አደረገ? ተነገረ። እንግዲህ ኢየሱስ ማለት አዲስ ኪዳን የተጻፈው በግሪክ ነው። ኢየሱስ ማለት በግሪክ ከእንደገና በዕብራይስጥ ኢያሱ ማለት ሁለቱም አዳኝ፣ አዳኝ ማለት ነው። ወይንም እግዚአብሔር ያድናል ወይንም አዳኝ የሚል ስም አለ። ኢየሱስ ኢያሱ አንድ ነው። አዳኝ፣ እግዚአብሔር ያድናል የሚል ስም አለ። ከእንደገናስ ክርስቶስ፣ ይሄ የተቀባ ጌታ የማዕረግ ስሙ ክርስቶስ። ክርስቶስ ማለት በግሪክ የተቀባ፣ በዕብራይስጥ መሲህ የተቀባ ማለት ነው። ኢየሱስ ክርስቶስ ማለት ለማዳን የተቀባ ጌታ ማለት ነው። ስለዚህ ይህ ጌታ ኢየሱስ ወደዚህ ምድር ስሙን ይዞ ምን አደረገ? መጣ። ስሙን ይዞ መጣ። ስሙኝ፣ ስም ማንነትንና ባህሪ ይገልጣል። በመጽሐፍ ቅዱስ የብዙ ሰዎች ስም ምን አድርጓል? ተለውጧል። እናት አባቶቻቸው፣ ዘመዶቻቸው ያወጡላቸው ስሞች እግዚአብሔር ሊጠቀምባቸው፣ እግዚአብሔር ሊሰራባቸው የሚፈልጉት ሰዎችን ስማቸው ምን አድርጓል? ለውጧል።
የከበረ አባት ማለት ነው። እግዚአብሔር 17 ላይ ሲገናኘው ምን አለው? ስምህ አብርሃም ይባላል አለው። ለምን ስትሉት የብዙዎች አባት አደርግሃለሁ። እስቲ በደንብ አሜን በሉ። በደንብ በሉ። እስቲ ሶራ ነበረች፣ ስምሽ ሳራ ይሆናል አላት። ሁለቱም ልዕልት ማለት ነው። ነገር ግን ሳራ ነገስታት ከሷ ውስጥ የሚወጡ ስለሆነች ሳራ አላት። አያችሁ፣ ያዕቆብ ነበር። ያዕቆብ ማለት ምን ማለት ነው? ብልጣ ብልጥ ማለት ነው። ብልጥ ነው እሱ። ብልጣ ብልጥ ማለት ነው ያዕቆብ። በብልጣ ብልጥነቱ ብዙ ሄደ። በያዕቆብ ሸለቆ ላይ ግን እግዚአብሔር ተገናኘው። ስምህ ማን ነው ሲለው አሁን ለእግዚአብሔር አባቱን እንዳታለለ አላታለለው። ይሄ ልብንና ኩላሊትን የሚመረምር አምላክ ስለሆነ ማን ነው ስምህ ሲለው ያዕቆብ አለ። እግዚአብሔር ምን አለ? ከሰው ጋርም ከእግዚአብሔር ጋርም ታግለሃልና ከእንግዲህ ወዲህ እስራኤል ትባላለህ። እስራኤል ማለት ከእግዚአብሔር ጋር የሚታገል ማለት ነው። ከእግዚአብሔር ጋር የሚታገል ማለት ኃይለኛ ነኝ ብሎ በትዕቢት አይደለም። ከእግዚአብሔር ጋር መታገል ማለት ራስን አዋርዶ በትህትና በእግዚአብሔር ፊት ቀርቦ እግዚአብሔር መለመን ነው። መጽሐፍ ቅዱስ እንዲህ ይላል፣ ሆሴዕ አካባቢ ይመስለኛል። ያዕቆብ በትንሽነቱ የወንድሙን ተረከዝ ያዘ። በወጣ ጊዜ የወንድሙን ተረከዝ ይዞ ወጣ ይላል። እግዚአብሔር የወንድሙንም በኩር ወሰደ ይላል። ባደገ በጎለመሰ ጊዜ ከእግዚአብሔር ጋር ታገለ፣ አልቅሶ ለመነ። አሜን አሜን። ከእግዚአብሔር ጋር መታገል ማለት እግዚአብሔርን አልቅሶ መለመን ነው። አልቅሶ ለመነው። በዛም ቦታ ስሙንና ታሪኩ ምን አደረገው? ለወጠው። ፀሐይ ወጣለት፣ ስሙ ተለወጠ። ኪዳን እግዚአብሔር ገባለት። አሁን እስራኤል የምትባለው nation ሀገር በዚህ ትግል የዚህ ትግል ውጤት ነው ስሙ። አያችሁ፣ በአዲስ ኪዳን ስትመጡ ጴጥሮስ መጀመሪያ ስሙ ማን ነበረ? ኬፋ ነው። ኬፋ ማለት ሸምበቆ ማለት ነው። ሸምበቆ ነበር፣ የሚሰበር ነበረ፣ ወላዋይ ነበረ። ነገር ግን ጌታ መገለጥ እግዚአብሔር ካሰጠው በኋላ ምን አለው? ስምህ ጴጥሮስ ይባላል። አይ ከሸምበቆነት ጴጥሮስ ወደ አለትነት እግዚአብሔር አመጣ። እስቲ በደንብ አሜን በሉ። በደንብ በሉልኝ። አያችሁ መጽሐፍ ቅዱስ ሲናገር ስለ ጳውሎስ ስሙ ማን ነበረ? ሳውል። እስቲ በሉት ሳውል። ሳውል ማለት ምን ማለት ነው? እግዚአብሔር ይለመናል ማለት ነው። ጳውሎስ ማለት ደግሞ ምንድን ነው? ትንሽ ማለት ነው። አያችሁ ከሳውል ጳውሎስ ወደሚለው አመጣ። ለምን ጳውሎስ ምን አይነት ሰው ነበር? ትንሽ ነበር። ትዝ ይላችኋል። በደማስቆ ሊገሉ ሲፈልጉ በዘንቢል ነው በቅጥር ላይ ምን ያደረጉት ያወረዱት። ሰው ምን ይላል? ሲያዩ ሰውነቱ ደካማ ነው፣ ንግግሩ ግን ጠንካራና ኃይለኛ ነው። አይ ጳውሎስ ማለት ትንሽ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ኢየሱስ እስቲ በሉት፣ እስቲ በሉት፣ እስቲ ድገሙት፣ እስቲ።
ኢየሱስ። ኢየሱስ። ኢየሱስ።
ይሄ ኢየሱስን እግዚአብሔር ከፍ ከፍ አድርጎታል። እስቲ በደንብ አሜን በሉ። እስቲ በደንብ ረገጥ አድርጋችሁ አሜን በሉ።
አሜን።
ይኸውና ኢየሱስ ከፍ ከፍ ብሏል። ምን ማለት ነው? ከፍ ከፍ ማለት ቀድሞ የነበረው ክብር አሁን ኢየሱስ አለው። መጽሐፍ ቅዱስ እንዲህ ይላል ሉቃስ 24 ላይ በነቢያት በሕግ በመዝሙራት የተጻፈው ቃል ይፈጸም ዘንድ አስቀድሜ ነግሬያችሁ ነበረ፣ ክርስቶስ መከራ ይቀበል ዘንድ ከዛ ወደ ክብሩ ይገባ ዘንድ አስቀድሜ ነግሬያችሁ አልነበረምን? ስለዚህ አሁን ክርስቶስ ኢየሱስ ከፍ ከፍ አለ ስንል ወደ ክብሩ ወደ ስልጣኑ ምን አድርጓል? ተመልሷል። እስቲ በደንብ አሜን በሉ። ወደ ምኑ?
አንድ ላይ፣ አንድ ላይ በሉልኝ። ወደ ክብሩ በሉ እስቲ። ድገሙት እስቲ። ወደ ስልጣኑ ተመልሷል በሉ እስቲ። አያችሁ፣ መጽሐፍ ቅዱስ ሲናገር እንዲህ ይላል። ክርስቶስ ኢየሱስ በገሊላ ቀድማችኋለሁ ካለ በኋላ ከሙታን ሲነሳ መጽሐፍ ቅዱስ ማቴዎስ 28 ቁጥር 18 ላይ ኢየሱስም ታያቸውና ይላል። ኢየሱስም ታያቸውና እንዲህ አላቸው፣ ስልጣን በሰማይና በምድር ተሰጠኝ። ምን? ስልጣን በሰማይና በምድር ተሰጠኝ። እንግዲህ ሂዱና ብሎ ታላቁ ተልእኮን ትእዛዝ ሰጣቸው። ለምን? ስልጣን በሰማይና በምድር ተሰጠኝ። ስለዚህ ይህ ኢየሱስ በምድር እንደተመላለሰ፣ ባዶ እንዳደረገ፣ ራሱን እንዳዋረደ፣ እስከ መስቀል ድረስ ለሞት እንደታዘዘ ሆኖ ብቻ አልቀረም። እግዚአብሔር የሞትን ጣር አጥፍቶ ምን አድርጎታል? አስነስቶታል። ስለዚህ ጌታ አንድ የስቲ ጭብጨባ እንታምጡ። እሺ፣ ኤፌሶን 1 ቁጥር 20 ላይ እንመጣለን። ወደ ስሙ ኃይል ከመምጣቴ በፊት ማሳያችሁ ነገሮች አሉ። ኤፌሶን ስንት አልኩኝ? 1:20 ምን ይላል? ክርስቶስን ከሙታን ሲያስነሳው፣ ቁጥር 20 ላይ፣ ኤፌሶን 1:20 ላይ ክርስቶስን ከሙታን ሲያስነሳው ከምን? ከአለቅነትና ከስልጣን ከኃይልም ከጌትነትም ሁሉ በላይ። አሜን። ይሄ በስጋ መጥቶ የተዋረደው፣ ራሱን ባዶ ያደረገው፣ እስከ መስቀል ሞት የታዘዘውን እግዚአብሔር ክርስቶስን ከሙታን ሲያስነሳው፣ እስቲ ጩኹና አሜን በሉ እስቲ። ከሙታን ተነስቷል በሉ እስቲ። ድገሙት እስቲ። ኢየሱስን ከሙታን ሲያስነሳው እግዚአብሔር ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት በላይ፣ እስቲ አሜን፣ በላይ። ከዛስ በዚህ ዓለም አሁን ያለው ምን አለ? System ዓለም አለ። በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ዋይ እስቲ አሜን። ኧረ ጩኹና እስቲ አሜን በሉ። ስለ ጌታ ነው የምተርክልህ። ከአለቃ፣ ከስልጣናት፣ ከጌትነት ሁሉ በላይ። ከዛ በዚህ ዓለም ብቻ ሳይሆን በሚመጣው ዓለም፣ እስቲ አሜን፣ ከዛም በላይ አድርጎት በቀኙ ሲያስቀምጠው፣ እስቲ አሜን አሜን። በቀኙ ሲያስቀምጠው ሁሉን ፔሪያኖ ማሳካ ሁሉን ከእግሩ በታች አስገዝቶለት ነው ይላል። እስቲ አሜን። ለኢየሱስ አሁን ኃይላት፣ ስልጣናት፣ አለቅነት፣ ጌትነት የሚባል ሁሉ በዚህም ዓለም ይሁን በሚመጣው ዓለም ሁሉ ከስሞች ሁሉ በላይ ያለው ኢየሱስ የሚለው ስም፣ ለዚህ ስም ይገዙ ዘንድ ግድ ነው። እስቲ በደንብ አሜን በሉ። ኧረ በደንብ አሜን በሉ። በደንብ እስቲ አሜን በሉ። በሰማይ ዕብራውያኖች በጣም መላእክቶችን በትልቅ ያከብሯቸዋል፣ ይፈሯቸዋል። ለምን? ሙሴ ሕግ በተቀበለ ጊዜ መላእክቶችም አብረው ስለተካፈሉ ዕብራውያን ለመላእክቶች ትልቅ ግምትና ስዕል አላቸው። ዕብራውያን ጸሐፊ ምን አለ? ዕብራውያን 1:4 ላይ ክርስቶስ ከመላእክቶች እጅግ የሚበልጥን ስም ይዟል። እስቲ አሜን አሜን። በሰማይ በማይታየው ዓለም፣ መላእክቶች በሚኖሩበት ዓለም ኢየሱስ የሚለው ስም፣ እስቲ በሉት እስቲ፣ ኢየሱስ የሚለው ስም በሉት። ኧረ በደንብ በሉት እስቲ። ኢየሱስ የሚለው ስም ከመላእክቶች ስም እጅግ ይበልጣል። ለመላእክት አንተ ልጄ ነህ ያለው ለማን ነው? ለዚህ ግን አንተ ልጄ ነህ ዛሬ ወለድኩህ አለው ይላል። ስለዚህ ከመላእክት የሚበልጥ ስም ኢየሱስ ተሰጠ። እስቲ አሜን። በማይታየው ከእንደገና በዚህ በፍጥረታዊው ዓለም፣ ለዚህ ነው በሰማይ በምድር የትኛው ንጉሥ ቢሆን ንጉሳቸው ኢየሱስ ነው። እርሱ የነገስታቶች፣ በሰባቱ አህጉር ነገስታቶች ይኖራሉ፣ ፕሬዝዳንቶች ይኖራሉ፣ ጠቅላይ ሚኒስትሮች ይኖራሉ። እርሱ የነገስታት ንጉሥ ነው። እስቲ አሜን። እርሱ የጌቶች ጌታ ነው። እርሱ የኃያላን ኃያል ነው። በሰማይ በምድር ከምድር በታች እርኩሳን መናፍስቶች ይኑሩ፣ ለዚህ ስም ምን ያደርጋሉ? እስቲ አሜን። ኧረ እስቲ በደንብ አሜን በል። እስቲ በደንብ አሜን። ሁሉን ከሚበልጥ ስም ሰጠው። ሁሉን ከእግሩ በታች አስገዛለት። ይሄንንም ጌታ ሁሉን ያስገዛለት ከስሞች በላይ ስም የሰጠው በሚታየው ዓለም በፍጥረታዊው ዓለም በማይታየው ዓለም እንዲገዛ የተፈቀደው ጌታ እግዚአብሔር ምን ለቤተ ክርስቲያን ኢየሱስን ምን አደረገው? ሰጠው። ኧረ እናንተ ሰዎች እስቲ አሜን በሉ። እስቲ አሜን በሉ። ሽልማቴ ነው ኢየሱስ ስትል ስለተሰጠ ነው። ይግባ። ኢየሱስ ሽልማቴ ነው በሉት። ሁሉን አስገዛለት። በሚታየው ዓለም በማይታየው ዓለም ከሚጠራው ስም በላይ አደረገው። ኃይላት፣ ስልጣናት፣ አለቅነትን ሁሉ አስገዛለት። ለቤተ ክርስቲያን ኢየሱስን ሰጠው። አሜን። ለቤተ ክርስቲያን ምን አደረገው? በሉልኝ። ለአንቺ የተሰጠሽ ማን ነው? በሉልኝ፣ በሉልኝ። ለዚህ ነው እኮ መዳን በሌላ በማንም የለም እንድንበት ዘንድ ለሰው የተሰጠ ስም ኢየሱስ ይባላል። ለቤተ ክርስቲያን ምን አደረገ? ኧረ በሉልኝ፣ አንድ ላይ በሉልኝ። ምን አደረገ? ቤተ ክርስቲያንም ሁሉን በሁሉ የሚሞላ የእርሱ ሙላቱ ነች ይላል። ከገባችሁ አሜን። ቤተ ክርስቲያን ምንድን ነች? ሁሉን በሁሉ የሚሞላ የእርሱ ምንድን ነች? ሙላት ነች። የክብሩ መገለጫ የባህሪው መንጸባረቂያ ማነች? ቤተ ክርስቲያን ነች። የማ? የክርስቶስ። እስኪ አሜን። ኧረ በደንብ በሉልኝ፣ በደንብ በሉልኝ። ኢያሱን እግዚአብሔር በእስራኤል ልጆች ላይ ነው ከፍ ከፍ ያደረገው። ታውቃላችሁ፣ ኢያሱን እግዚአብሔር ሲቀባው ከሙሴ ጋር እንደነበርኩኝ ከአንተ ጋር እሆናለሁ አለ። ከዛሬ ጀምሮ በእስራኤል ልጆች ፊት ከፍ ከፍ አደርግ ዘንድ እጀምራለሁ አለ። ኢየሱስን ግን በሰማይ በምድር ከምድር በታች ከፍ ከፍ አድርጎት ሁሉን ከእግሩ በታች አስገዝቶለት ለቤተ ክርስቲያን ሰጥቶ ቤተ ክርስቲያን የክርስቶስ ኢየሱስ የክብሩ መንጸባረቂያና የባህሪው ምሳሌ ሆና እንድታደምቅ እግዚአብሔር ምን አድርጓታል? ወዷታል፣ መርጧታል። እስቲ አሜን በሉ። እስቲ ኢየሱስ በሉት። እስቲ ድገሙት። እስቲ እወድሃለሁ በሉት።
ኢየሱስ። እወድሃለሁ።
ኢየሱስ በሉት። እስቲ ከአብ የተሰጠኸኝ ድንቅ ስጦታዬ ነው።
ኢየሱስ። ከአብ የተሰጠ ድንቅ ስጦታዬ።
ሃሌሉያ! እንደ ኢየሱስ ያለ ማንም። ቶሎ ብዬ አንድ አምስት ነጥቦችን ላሳያችሁ። አንድ 15 ደቂቃ ለአምስት ነጥቦችን ላሳያችሁ። የመጀመሪያው ኢየሱስ የሚለውን ስም እግዚአብሔር ከፍ ከፍ አድርጎታል። ከስሞች ሁሉ በላይ ስም አድርጎታል። ጉልበቶች ሁሉ ለእግዚአብሔር አብ ክብር እንዲንበረከኩለት፣ ምላስም ኢየሱስ ጌታ እንደሆነ እንዲመሰክሩለት አድርጓል። እንግዲህ ይህ ስም ምንድን ነው ለሰው ልጆች ወይንም ለእኛ ፋይዳው ስንል የመጀመሪያው በስሙ በማመን የኃጢአት ስርየት ይገኛል። ምን አልኩኝ? አንድ ላይ በሉልኝ። እሺ፣ ሐዋርያት ሥራ 10:43 ላይ በደንብ ተከታተሉ። እዚህ ክፍል ላይ ጴጥሮስ ቆርኔሌዎስ ቤት ሄዶ የተናገረው ንግግር ነው። ምንድን ነው የሚለው?
ሁሉ፣ አያችሁ፣ በክርስቶስ የሚያምን ምንም ብሔር ይሁን፣ ምንም ቋንቋ ይሁን፣ በየትኛውም ዓለም የሚኖር ይሁን፣ የየትኛውም እምነት ተከታይ ይሁን፣ መጽሐፍ ቅዱስ ምን ይላል? በእርሱ የሚያምን ሁሉ በምኑ? በስሙ። እስቲ በሉት አንድ ላይ። ምን? የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክራሉ። ነቢያቶችና ሕግ የሚመሰክረው ስለ ኢየሱስ ክርስቶስ ነው። ስለዚህ የሰው ልጅ ሁሉ በእርሱ ካመነ በስሙ፣ ኢየሱስ በሚለው ስም ውስጥ ባለ ስልጣን፣ ኢየሱስ በሚለው ስም ውስጥ ባለ ኃይል፣ ኢየሱስ በሚለው ስም ውስጥ ባለ ቅባት ምን ያገኛል? የኃጢአት ስርየት ያገኛል። አሜን። እግዚአብሔር ሆይ በሉት፣ በስምህ የኃጢአት ስርየትን ስላገኘው አመሰግንሃለሁ። ሐዋርያት 5:30-31 ላይ እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን እግዚአብሔር አስነሳ፣ ለእስራኤልም ንስሐንና የኃጢአት ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ አስቀመጠው ነው። ኧረ ይሄ ቃል እግዚአብሔር ያብራል። ኧረ በደንብ እስቲ አሜን በሉ። በምን ላይ ሰቀላችሁት? በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን እግዚአብሔር ከሙታን ምን አደረገው? አስነሳ። ለእስራኤል ሕዝብ ንስሐና የኃጢአት ስርየት ይሰጥ ዘንድ የንስሐና የኃጢአት ስርየት ራስ ከእንደገና መድኃኒት አድርጎ አቆመው፣ አስነሳው ይላል። እሺ፣ አንደኛ ቆሮንቶስ 6:11 ላይ አመጾችን ይዘረዝርና እነዚህን የሚያደርጉ የእግዚአብሔር መንግሥት አይወርሱም ይላል። ቁጥር 11 ላይ አንደኛ ቆሮንቶስ 6፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። እስቲ አሜን። በኢየሱስ ክርስቶስ ስም እስቲ በሉት።
በኢየሱስ ክርስቶስ ስም።
ኧረ በደንብ በሉት።
በኢየሱስ ክርስቶስ ስም።
ምን ሆናችኋል? ታጥባችኋል። በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ስለዚህ በስሙ በማመን የኃጢአት ስርየት አግኝተናል። Wow! እስቲ በደንብ አሜን በሉ።
አሜን።
አንዳንድ ጊዜ ዝማሬ ደስ የሚል የጌታ መንፈስ ወደ ላይ ከፍ አደረገኝ፣ ኃጢአቴ ተፍቆልኛል፣ ሃሌሉያ ዘምራለሁ፣ ክብር ለስሙ። ይሄ ሲገባን ዝማሬው የዛን ጊዜ እንዲህ ብጨፍርም ይሄ ትክክለኛ ይሄ ነው። በስሙ የኃጢአትን ስርየት አግኝቼበታለሁ። ኢየሱስ ለእኔ የኃጢአት ማስተሰሪያ አድርጎ እግዚአብሔር ያቆመልኝ በረከቴና ሕይወት ነው። እስቲ አሜን በደንብ በሉልኝ። እስቲ። ሁለተኛ፣ በስሙ አጋንንት ይገዛሉ፣ በስሙ አጋንንቶች ይወጣሉ። የስሙ ኃይል፣ ስልጣን፣ ክብር ስላለው ስሙን የተሸከመ ክርስቲያን ሁሉ አጋንንትን የማስወጣት ምን አለው? ስልጣንና ኃይል ተቀብሏል። ሉቃስ 10:17 ላይ ሰባውን በደስታ ተመልሰው ጌታ ሆይ አጋንንት ስንኳን በምን፣ አንድ ላይ በሉት፣ በሉልኝ። ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል አሉት። አጋንንት የሚገዛው ኢየሱስ በሚለው ምንድን ነው? ስም ነው። ለምን? ይሄ ስም ከስሞች ሁሉ በላይ የሆነ ስም ነው። ለዚህ ስም ጉልበት ምን ያደርጋል? ይንበረከካል። አጋንንት ለዚህ ስም ምን ያደርጋል? ይገዛል። ስለዚህ አጋንንትን እንድንገዛው ይሄ ስም በእኛ ላይ ምን አድርጓል? ተጠርቷል። ይሄንን ስም ምን አድርገናል? ተሸክመናል። ኢየሱስ ጌታ ነው። እስቲ በደንብ አሜን በሉ። ማርቆስ 16:17 ላይ ያመኑትን ይላል። አንቺ፣ አንተ፣ እኔ ማለት ነው። ያመኑትን እነዚህ ምልክቶች ይከተላችኋል ይልና በስሜ አጋንንትን ያስወጣል። በምን በሉልኝ፣ በሉልኝ። አጋንንት የሚወጣው በማን ስም ነው? ይሄ ስም ከስሞች በላይ ስለሆነ አጋንንትን የማውጣት አቅምና ኃይል አለው። ስለዚህ ያመኑት እነዚህ ምልክቶች ይከተላቸዋል። በስሜ፣ ኢየሱስ በሚለው ስም ስልጣንና ኃይል አጋንንት ይወጣል። እዚህ ናቸው ጳውሎስ ሐዋርያት 16 ላይ የሟርተኛ ፊልጵስዩስ ሲገቡ የሟርት መንፈስ ያለባት ሴት ሁልጊዜ እነዚህ የልዑል እግዚአብሔር ባሪያ ናቸው የሚሏችሁን ስሙ እያለች ሁልጊዜ ትናገራለች። ውስጧ እርኩስ መንፈስ የሟርት መንፈስ ስላለ ጳውሎስ የምትናገረው እውነት ቢሆንም መንፈሱ አልተቀበለው። ጳውሎስም በመንፈስ ታውኮ በመንፈስ ተጨንቆ እንዲህ አለ ይላል፣ አንተ እርኩስ መንፈስ፣ የሟርት መንፈስ፣ በኢየሱስ ክርስቶስ ስም አዝሃለሁ ውጣ ሲለው መንፈሱ ከሴትዮዋ ለቆ ወጣ። በኢየሱስ ክርስቶስ ስም እስቲ በሉት፣ ድገሙት እስቲ። እንድትወጣ አዛለሁ አለ። መንፈሱ ጥሏት ወጣ ይላል። ስሙ አጋንንቶች በፊቱ ሊቆሙ የማይችሉ ለስሙ የሚንቀጠቀጡለት ስም ስለሆነ ይህ ስምን ልንጠራውና በዚህ ስም እምነትና ኃይል ቤተ ክርስቲያን ልትገለጥ ያስፈልጋል። እስቲ በደንብ አሜን በሉ። ሶስተኛ፣ በስሙ በሽተኞች ይፈወሳሉ። ምን አልኩኝ? አንድ ላይ፣ አንድ ላይ። እሺ፣ እንግዲህ ምናልባት ትዝ ይላችኋል ሐዋርያ ሥራ 3 ላይ ያ በሽተኛ የነበረ ምጽዋት ለመለመን በሩ ላይ የሚቀመጠው ሰው ዮሐንስና ጴጥሮስ የ9 ሰዓት ጸሎት ሊጸልዩ ሲሄዱ ምን አላቸው? ጴጥሮስ ብርና ወርቅ የለንም፣ ያለንን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ ብሎ እጁን ሲይዘው ቀጥ ብሎ ቆመ ይላል። ከዛ በኋላ ምን ተነሳ? አምባጓሮ ተፈጠረ። ከማ? ከፈሪሳውያኖች። ስለዚህ ጠሯቸውና ጠየቋቸው። እናንተ ሰዎች አላቸው፣ ይህ ሰውዬ ዛሬ ቆሞ የምታዩት ደነኛ የሆኑት በእኛ ብርታት ወይም እግዚአብሔርን በመፍራታችን አይደለም። ይህንን ሰውዬ የኢየሱስ ስም በሁለት እግሩ እንዲቆም ጤነኛ እንዳደረገ እወቁ አላቸው። ስለዚህ ስሙ ፈውስን ያመጣል። እስቲ በደንብ አሜን በሉ። በደንብ በሉ። እንድንጠቀመው የተሰጠ ለቤተ ክርስቲያን ይህ ነው። ለቤተ ክርስቲያን ሰጠ። ምኑን? ኢየሱስ የሚለውን ስም። ለምን? የኃጢአት ስርየት አግኝተው የኃጢአትን ስርየት ሰዎች እንዲያገኙ እንድትሰብክ፣ በዚህ ኃይል ቤተ ክርስቲያን የገሃነም ደጆችን እንድታናውጥ፣ አጋንንቶችን እንድታስወጣ፣ ሶስተኛ ደዌንና ሕመምን እንድትፈውስ እግዚአብሔር ምን አድርጓታል? ስልጣን ሰጥቷታል። እስቲ በደንብ አሜን በሉት። እስቲ ክርስትና በሉት። እስቲ ቃሉን በሕይወታችን የምንተገብረው ሕይወት እንጂ ሰምተን ተደንቀን የምናልፈው ቃልና ሕይወት አይደለም። አያችሁ፣ ክርስትና መለማመድ አለብን። እምነትና ስልጣንን በሕይወታችን መለማመድ አለብን። ምክንያቱም መጽሐፍ ቅዱስ ስሙ ከስሞች ሁሉ በላይ አድርጎ ሁሉ እንዲገዙለት እግዚአብሔር ለስሙ አድርጓል። ይህን ደግሞ ለቤተ ክርስቲያን ሰጥቷል። ቤተ ክርስቲያን የእርሱ ሙላት ነች። ስለዚህ እቺ ቤተ ክርስቲያን ክርስቶስ ምን አለ? ማንም ያዕቆብ ላይ ሲናገር ማንም የታመመ ቢኖር በጌታ ስም፣ እስቲ በሉት አንድ ላይ፣ ማንም የታመመ ቢኖር በጌታ ስም፣ ኢየሱስ ክርስቶስ በሚለው ስም፣ በጌታ ስም ዘይት ቀብተው ይጸልዩለት፣ በሽተኛው ይድናል። አጋንንት ማስወጣት የቤተ ክርስቲያን መብቷና ኃላፊነቷ አደራነቷ ነው። በሽተኞችን መፈወስ በስሙ ቤተ ክርስቲያን የተሰጣት ምንድነው? ስልጣን ነው። መጠቀም የእኛ ድርሻ ነው።
እስቲ በደንብ አሜን በሉ። በደንብ በሉልኝ። ሃሌሉያ። ከዛስ አራተኛ፣ የምናደርገውን ሁሉ የምናደርገው በስሙ ነው። ቆላስይስ 3 ላይ 17 ላይ የምታደርጉትን ሁሉ እስቲ በሉት።
የምታደርጉትን ሁሉ
በቃልም በስራም ቢሆን በኢየሱስ ክርስቶስ ስም አድርጉት። አያችሁ፣ ጸሎት ይሆናል የምናደርገው። ጸሎት ቢሆን በኢየሱስ ስም እግዚአብሔር ሆይ ለምንሃለሁ ማለት አለብን። በስሜ ለምናችሁ አታውቁም። አሁን እንድትቀበሉ በስሜ ለምኑ አለ። አብ ይሰጣችኋል። በኢየሱስ ስም በቃል የምናደርገው በኢየሱስ ስም ማለት አለብን። ስናመሰግንስ የከናፍርቶቻችንን ፍሬ የምስጋናችንን መስዋዕት በኢየሱስ ክርስቶስ በኩል ለእግዚአብሔር እናቅርብ ነበር። አይ ሁሉን ነገር አብ ያከበረው ማንን ነው? ኢየሱስን ነው። አድራሻው ማን ነው? የአብ ኢየሱስ ነው። ስለዚህ የምታደርጉትን ሁሉ እስቲ በሉት፣ በሉት እስቲ። አሁን ከዚህ ወጥታችሁ ከሰዓት የምታደርጉት ነገር ይኖራል። ከዚህ ወጥታችሁ ሳምንት ሙሉ እዚህ እስክንገናኝ የምታደርጉት ነገር ይኖራል። በቃልም ይሁን በድርጊት የምታደርጉትን ነገር ሁሉ በኢየሱስ ክርስቶስ ስም አድርጉት። እስቲ አሜን በሉ። ምግብ ይሆናል፣ መጠጥ ይሆናል። የምትበሉትን የምትጠጡትን ሁሉ በኢየሱስ ክርስቶስ ስም ለእግዚአብሔር ክብር አድርጉት። ማንኛውም ስትናገሩ በኢየሱስ ስም ተናገሩ። ስታደርጉ በኢየሱስ ስም አድርጉ። ይህ ስም ከስሞች ሁሉ በላይ ስለሆነ በሚታይ ዓለም ካለው ስም፣ በፍጥረታዊ ዓለም ከሚታየው ባለ ስም ሁሉ የሚበልጥ ስለሆነ ለዚህ ስም ጉልበቶች ይንበረከካሉ። ኃይል የተባለ፣ ስልጣን የተባለ፣ ጌትነት የተባለ፣ አለቅነት የተባለ ለዚህ ስም ተገዝቷል። ሰይጣን ተገዝቷል። ሁኔታዎች ተገዝተዋል። ይህ ስም በአንተ እንዲጠራ እግዚአብሔር ምን ያደርጋል ይፈልጋል። በደንብ እስቲ አሜን በሉ። በደንብ በሉልኝ። በደንብ በሉልኝ። ስለዚህ የምናደርገውን ሁሉ በእግዚአብሔር ስም። አምስተኛ፣ የጌታን ስም የሚጠራ ሁሉ ይድናል። እስቲ በሉት። የመጨረሻ በሉት እስቲ። ድገሙት እስቲ። ጻድቅ በእምነት ይኖራል ከሚለው ከዕንባቆም አዲስ ኪዳን ሶስት ጊዜ ከተጻፈው በኋላ ኢዩኤል 2:32 ላይ የእግዚአብሔርን ስም የሚጠራ ይድናል ተብሎ ተጽፏል። ከእንደገና ሐዋርያት ሥራ 2 ላይ የጌታን ስም የሚጠራ ይድናል ተብሎ ተጽፏል። ሮሜ 10:13 ላይ የጌታን ስም የሚጠራ ይድናል ተብሎ ተጽፏል። እስቲ የጌታን ስም የሚጠራ ይድናል በሉ እስቲ።
የጌታን ስም የሚጠራ ይድናል።
ድገሙት እስቲ።
የጌታን ስም የሚጠራ ይድናል።
ድገሙት እስቲ።
የጌታን ስም የሚጠራ ይድናል።
ከምንድን ነው የምንድነው ሲባል ከእግዚአብሔር ከዘላለም ፍርድና ቁጣ እንድናለን። ከእግዚአብሔር ከዘላለም ፍርድና ቁጣ እንድናለን። ሊመጣ ካለው ጥፋት ምን እናደርጋለን? እንድናለን። ከእንደገና በዚህ በፍጥረታዊ ዓለም ጌታ እስኪመጣ ወይንም እኛ ወደ ጌታ እስክንሄድ ድረስ ስሙ ተሸክመነዋል። ስሙ አፋችን ላይ ስንጠራው ከየትኛውም ነገር ኢየሱስ የሚለው ስም ያድናል።
አሜን።
እስቲ በደንብ አሜን በሉ።
አሜን።
እስቲ ኢየሱስ በሉት እስቲ።
ኢየሱስ።
በደንብ በሉት እስቲ።
ኢየሱስ።
በደንብ በሉት እስቲ።
ኢየሱስ።
ከማንኛውም ነገር ስሙ ያድናል በሉት እስቲ።
ማንኛውም ነገር
ከየት የጌታን ስም የሚጠራ በደንብ ልንገራችሁ እና ልጨርስ። ሮሜ 10 ከ8 ጀምሮ ምን ይላል? ቃሉ በልብህና በአፍህ ሆኖ ቀርቦልሃል። በደንብ ስሙ። ምኑ በሉልኝ። ቃሉ በልብህና በአፍህ ሆኖ ቀርቦልሃል። ኢየሱስ ጌታ እንደው በአፋችን የቀረበው ለምንድን ነው? እንድንናገረው ነው። ቃሉ በልብና በአፍህ ሆኖ ቀርቦ ኢየሱስ ጌታ እንደሆነ በአፍህ ብትናገር ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው የሚድነው፣ ሰው የሚጸድቀው በልቡ አምኖና በአፉ መስክሮ ነው። በልቡ የሚያምነው ኢየሱስን እግዚአብሔር ከሙታን አስነስቶታል። በአፉ የሚመሰክረው ኢየሱስ ጌታ ነው ብሎ ነው። ስለ ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል። አንዱ ጌታ የሁሉ ጌታ ለሚጠሩት፣ እስኪ አሜን። ምን ለሚሉት? በሉልኝ፣ በሉልኝ፣ በሉልኝ። የጌታን ስም የሚጠራ ነው የሚድነው። ከየትኛውም አደጋ፣ ከየትኛውም በሽታ፣ ከየትኛውም መናፍስት አሰራር፣ ከየትኛውም ኃጢአት፣ ከየትኛውም ከሚታየው ከማይታየው ክፉ ፍላጻ ሁሉ፣ ከስጋ ለባሽ ክፋትና ዓመፅ፣ ከመናፍስት አሰራር ሁሉ የጌታን ስም የሚጠራ ይድናል።
አሜን።
የማንን ስም? በሉልኝ፣ በሉልኝ። ይሄ ስም ከስሞች በላይ ነው እያላችሁ፣ በሰማይም ቢሆን በምድርም ቢሆን ከምድር በታችም ቢሆን ለዚህ ስም ጉልበት ሁሉ፣ አቅም፣ ብርታት፣ ኃይል ለዚህ ስም ይንበረከካሉ። ምላስም ኢየሱስ ጌታ እንደሆነ ለእግዚአብሔር አብ ክብር ይመሰክራል። እስቲ በደንብ አሜን በሉ። እስቲ በደንብ አሜን በሉ። ስለዚህ ከበሽታ ኢየሱስ የሚለው ስም ያድናል አያድንም? በሉልኝ። ከጠላት ያድናል አያድንም? ከየትኛውም ነገር ያድናል አያድንም? ያድናል። እስቲ ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ይታደጋል በሉ። ኢየሱስ ማለት አዳኝ ማለት ነው። ያድናል። ስለዚህ ይህንን ስም መጥራት አለ። አንዱ ጌታ የሁሉ ለሚጠሩት፣ እስኪ አሜን በሉ። ምን ለሚያደርጉት? በሉልኝ። ለሚጠሩት ሁሉ ባለጸጋ፣ ሁሉን ያስገዛው እግዚአብሔር ለማን ነው? ለኢየሱስ ነው። የተሰጠው ኢየሱስ ለማን ነው? ለቤተ ክርስቲያን ነው። ቤተ ክርስቲያን የኢየሱስ ሙላቱ ነች፣ ውበቱ ነች፣ ሙሽራው ነች። እስቲ አሜን። ስሙ በእርሷ እንዲጠራ ወዷል። ስለዚህ ይሄንን ስም ተሸክመሽ፣ ይሄንን ስም ተሸክመ ጳውሎስን ምን አለ? ስሜን የሚሸከም ምርጥ ዕቃዬ ነው አለ። ስለዚህ ኢየሱስን አሁን የገሊላው ኢየሱስ፣ በይሁዳ የተመላለሰው ኢየሱስ፣ የናዝሬቱ ኢየሱስ አይደለም አሁን። እስቲ አሜን። ያ የተዋረደው አይደለም። ያ የደከመው አይደለም። ያ በመስቀል ላይ ኤሎሄ ብሎ የጮኸው አይደለም። በጥፊ የተመታው አይደለም። አሁን ከሙታን በኩር ሆኖ እግዚአብሔር ክርስቶስን አስነስቶት ከኃይል፣ ከስልጣን፣ ከጌትነት በላይ አድርጎት ቢመጣ ካለው ዓለም ሁሉ ከስሞች የሚጠራ ስም ሰጥቶት ጠላቱን ሁሉ ከእግሩ በታች ያስቀመጠለት ኢየሱስ ነው። ክብር ለኢየሱስ ይሁን። ስሙም ክብሩም አሁን በሙላት አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ይሄ ጌታ ውበትሽ ይሄ ነው። ክብርሽ ይሄ ነው። ተስፋሽ ይሄ ነው። ኃይልሽ ይሄ ነው። አቅምሽ ይሄ ነው። ስለዚህ ስሙ በአንተ ላይ ይጠራል። ስሙን ተሸክመሃል። ስሙን መጥራት ጀምር። ስሙን መጥራት ጀምሪ። የዛን ጊዜ ብዙ ነገር ምን ያደርጋል? ይለወጣል። አሜን። ኢየሱስ በሉት። ድገሙት እስኪ፣ ድገሙት እስኪ። ዮሐንስ የገሊላ ሲመላለስ፣ በጥብርያዶስ ሲመላለስ ያለቅስ የነበረ፣ ይደክም የነበረው፣ ያ ይተፋበት የነበረው፣ ያ ይሴርበት የነበረው፣ ብዙ ነገር ይሉት የነበረው፣ አብሮት ያለው ይሁዳ እንኳን ሲሸጠው ማን ነው ብሎ ዮሐንስ ደረቱ ጋር ተጠጋ። ከትንሣኤ በኋላ ግን ከስሞች በላይ ስም በያዘ ጊዜ፣ ሁሉም በእግሩ በታች ካስገዛለት ጊዜ፣ ለቤተ ክርስቲያን እግዚአብሔር ከሰጠ በኋላ፣ በቀኙ ካስቀመጠ በኋላ፣ አንድ ጊዜ ለዮሐንስ በፊጢም ዘወር ስል የሰው ልጅን የሚመስል አየሁ። ፊቱ እንደ ፀሐይ ከ7 እጅ በላይ ያበራል። ጸጉሩ እንደ በረዶ ነጭ ነው። ከአፉ ስለታም ሰይፍ ይወጣል። ደረቱም በወርቅ መታጠቂያ ታጥቋል። እግሮቹ እንደ ጋለ ናስ ናቸው። ዘወር ስል እንደ ሞተ ሰው ሆኜ ወደቅሁ። ይሄ ጌታ፣ እስኪ አሜን። የትንሣኤው ጌታ፣ ሁሉን የረታ ጌታ፣ ለኃጢአት ስርየት ምክንያት የሆነን ጌታ፣ አጋንንትን በስሙ የምናወጣበት ጌታ፣ በሽተኞች የምንፈውስበት ጌታ፣ ይሄ ጌታ እንደ ሞተ ሰው ሆኜ ወደቅሁ። አይዞ አትፍራ፣ ሕያው። አሜን አሜን። ኢየሱስ ሕያው ነው። ቃሉ ሕያው ነው። ስሙ ሕያው ነው። መንፈሱ ሕያው ነው። ስለዚህ ጥራው፣ ስለዚህ ጥሪው። ሲሰራ ታየዋለሽ፣ ሲሰራ ታየዋለሽ። ነገር ሲለውጥ ታያለሽ። ዳመናውን ሲገፈው ታያለሽ። ጭጋጉን ሲበትነው ታያለሽ። ወጥመድ ሲሰብረው ታያለሽ።